ቀደምት ስልጣኔዎችን ለዓለም ያበረከተችው ኢትዮጵያ ድንቅ የስልጣኔ ማሳያም የስልጡን ማህበረሰብም መገለጫ ስለመሆኑ የዘነጋችው በሚመስል መልኩ ጽዱ ከባቢን ከመፍጠር አንጻር ወደ ኋላ ከቀሩት መካከል ነች። በከተሞቻችን ያሉ ጎዳናዎች ይህንን በእጅጉ ያሳብቃሉ። በመዲናችን አዲስ አበባና የክልል ከተሞች ክፍት መንገዶች ላይ መሽናት ክልክል ነው፣ መሽናት በሕግ ያስቀጣል፣ አጥር ስር የሚሸናም ውሻ ብቻ ነው፣ ዋ ተሸናና የሚሉ ማስፈራሪያ አዘል መልእክቶችን ማየት እየተለመደ ነው። ማስጠንቀቂያዎቹም ከቁብ የሚቆጥራቸው ጥቂት ቢሆንም መልእክታቸው ግን የንጽህና ጉድለትና ኋላ ቀርነት አካሄዶቻችንን በጉልህ ያሳዩናል። ከዚህ ቀደም የተሰሩ የአዲስ ዋልታ የምስል ክምችቶችም ከላይ የተገለጹ ሀሳቦችን የሚያጠናክሩልን ናቸው። የዘመናዊነት ኑሮ በመጸዳጃ ቤቶች አያያዝና አጠቃቀም ላይ የግንዛቤና ተግባራዊ ለውጥ በማምጣት የሚገለጽ ነው።
እኔ አሁን ትዝታ ይመስልሽ፣ እኔ አሁን እዚህ እንደምትመለከችው እዚህ ውስጥ ታክሲ ሹፌር ነኝ። የሆነች እቃ እዚች ጋር አስቀምጠን ነበረ። የዛች እቃዋ ላይ ሰው እየሸና ቢያንስ 3 3 3 3 ብር ይከፍል ነበረ።
በሽንት ቤት ጉዳይ አሁን ብዙ ጊዜ ታፔላ የለም። ታፔላ በሚለጠፍ ሰዓት ደግሞ አብዛኞቹ ሰዎች ታፔላውን እያዩ ነገር ግን አብዛኛውን ጊዜ ይሰክራሉ። ሰካራምም አለ። አንዳንዱ ደግሞ የመንግዴለሽነት ስራ ይሰራል። የመንግስት አካልም ያለ እያየ ዝም ብሎ ይሄዳል። አብዛኛውን ጊዜ እዚህ በስራ ቦታ ሰዓት በዚህ እያለፉ ምናምን አንዳንዶቹ ይሸናሉ። እነዛ ሰዎች ለምንድን ነው ስላቸው ምን አገባህ አንተ እኮ ስራ parking ነው፣ ስለዚህ የሚያገባህ ነገር የለም የሚሉ ሰዎች አሉ።
ይህ በሀገራችን እንደ ችግር የሚታየውን የንጽህና ጉድለት ለመቅረፍም በንድፈ ሀሳብ ደረጃም የተቀመጡትን የመፍትሄ አቅጣጫዎች ተግባራዊ መሆን እንዳለባቸው ይመከራሉ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አዲስ ተግባርና ንቅናቄም ሚያዝያ 20 2016 ዓ.ም ይፋ አድርገዋል።
ኋላ ቀርነትን በመጠየፍ ራሳችንን እናክብር። ባለፉት ጥቂት ዓመታት ትኩረት ከተሰጠባቸው ነገሮች አንዱ ጽዱና አረንጓዴ ከባቢ መፍጠር ነው። ክብር ያለው የንጽህና ባህል መፍጠር ይኖርብናል።
የማህበረሰባችንን የጽዳት ባህል ክብርን የጠበቀ ለማድረግ የተወጠነው ይህ ንቅናቄ መጸዳጃ ቤቶችን ዘመናዊ በሆነ መልኩ መገንባት ዓላማው አድርጓል።
እነዚህን ፕሮጀክት ከመስራትም አንጻር አስተሳሰብ ላይ እጅግ በጣም ሊሰራ ይገባል። ይሄንን እንግዲህ በሚገባ ማስተካከል ያስፈልጋልና በጠቅላይ ሚኒስትርም ይሁን እንደዚህ አይነት ሀሳቦች ሲመጡ ህዝቡ ትክክለኛ ውጤታማ የሆነ አመራርና መንገድ የሚያሳየውን ነው የሚፈልገው፣ አቅጣጫ የሚያሳየውን ነው የሚፈልገው። ይህን ካገኘ ህዝቡም ባለሀብቱም ይረባረባል፣ ገንዘብም ያለው በገንዘቡ ይረባረባል። እጅግ ጽዱ በጣም ደስ የምትል አዲስ አበባ ብሎም ኢትዮጵያን ማየት እንችላለን በዚህ ፕሮጀክት ብዬ አስባለሁ።
ይሄ የተቀደሰ ሀሳብ ነው፣ ምንም ጥያቄ የለውም። የጋራ የሆነ ደህንነት ስለሆነ በሽታ ነው በተዘዋዋሪ የምንከላከለው። ስለዚህ ሁላችንም ቤት involve ማለት በሽታ ሁላችንም በዚህ ሁኔታ ሊያጠቃን የሚችልበት ሁኔታ ነው ያለው። ስለዚህ ሁሉም የጋራ የሆነ መተባበርና ለዚህ ሀሳብ commitment ኡን ማሳየት መቻል አለበት።
የግዴታ ነው መደገፍ አስፈላጊ ነው። ምክንያቱም በተቻለው መጠን ባለው መጠን ነገ ለኔ ነው አይደለ? ስለዚህ የግዴታ መደገፍ አለበት።
የሁሉም ኢትዮጵያውያንን ድጋፍ የሚሻው ጽዱ ኢትዮጵያ የሚል ስያሜ የተሰጠው ይህ ተነሳሽነት ጽዱ ጎዳናም ኑሮ በጤና በሚል መሪ ቃል በገንዘብ አሊያም በአይነት እየተሰበሰበ ይገኛል። በንጽህና ጉድለት የተሸፈነው ስልጣኔ እንዲገልጠው ጽዱዋን ሀገር ለመገንባት በሰለጠነ አስተሳሰብ ዜጎች በጋራ እንዲሰጡም የሚጠበቅ ነው።
በከተማችን በርከት ያሉ የመጸዳጃ ቤቶች ለመገንባት ባለን መሻት የዚህ ዓላማና ሀሳብ ተጋሪ የሆናችሁ ኢትዮጵያውያን ግለሰቦች በገንዘብ አሊያም መጸዳጃ ቤቶችን በመገንባት ከጎናችን እንድትሆኑ እየጠየቅኩ በተባበረ ክንድ ከተማችንን እናስውብ፣ እናጽዳ፣ የኑሮ ዘያችንን እንቀይር፣ ስልጣኔን ለልጆቻችን እናውርስ።